4 ወር ልጅ እያለ ከመኪና አደጋ በተአምር የተረፈ የብራዚላውያን ውድ ልጅ ነው። ይህ የ4 ወር ሕፃን በአደጋው ሰውነቱ በደም ተሸፍኖ ነበር። ነገር ግን ምንም አይነት የአጥንት ስብራትም ሆነም የከፋ አደጋ አላጋጠመውም ነበር። ከዚያ መኪና አደጋ በተአምር ተርፎ በእግር ኳሱ ዓለም በተለያዩ ክለቦች መድመቅ የቻለ ኮከብ ነው። ኳስ እግሩ ስር ትግባ እንጂ እንደፈለገ ይዘንጥባታል። የተቃራኒ ቡድን ተከላካዮችን አንድ ለአንድ ያሸብራል። ተከላካዮች እሱን ለመግጠም ይፈራሉ። ብራዚላውያን በእግር ኳስ ሜዳ ከፊቱ በማይጠፋ ፈገግታው በኳስ እየደነሰና እየዘነጠ ካዝናናቸው ውድ ልጃቸው ሮናልዲኒዮ ጎቹ በኋላ ያዩትና ያዝናናቸው ኮከባቸው ነው ኔይማር ጁኒየር። ይህ ውድ ልጃቸው ከደረሰበት አደጋ በኋላ ግን እድሜው ለመጫወት ሲደርስ ወደ እግር ኳሱ ዓለም በመምጣት ዓለምን አስደምሟል። የኔይማር አባት ስለ አደጋው እንደዚህ ሲል ይናገራል። በድንጋጤ ውስጥ ሆኜ ሚስቴን ናዲን ልሞት ነው አልኳት። ሁሉም ነገር በቅጽበት ነበር የሆነው። በጣም ግራ መጋባት ነበር። የኔይማር አባት በሰዓቱ የሞት አፋፍ ላይ ሆኖም ያሳሰበው የእሱ ጉዳይ አልነበረም። እሱን ያሳሰበው የብቸኛ ወንድ ልጁ የኔይማር በደም መሸፈን ነበር። ኋላ አባትየው ሕክምና በማግኘት ሊተርፍ ችሏል። ኔይማር ልጅ እያለ አባቱ ቤተሰቡን ለመመገብ ሶስት ስራ በአንዴ ይሰራ ነበር። እናቱ በአቅራቢያ በሚገኝ አጸደ ሕጻናት ትምህርት ቤት ምግብ ሰሪ ነበረች። ነገር ግን በዚህ ሁሉ ውስጥ ኔይማር ሁሌ በነገሮች ደስተኛ ነበር። በወቅቱ ችግር ውስጥ የነበሩ የኔይማር ቤተሰቦች የመብራት ብር ባለመክፈላቸው መብራት ሲቋረጥባቸው ኔይማር ሻማ አብርቶ በደስታ ከኳሱ ጋር ይተኛ እንደነበር የህይወት ታሪኩ ላይ ተጽፏል። የኔይማር የመጀመሪያው አሰልጣኝ አባቱ ኔይማር ሳንቶስ ነበሩ። ኔይማር ሳንቶስ በብራዚል ለተለያዩ ክለቦች መጫወት የቻሉ ሲሆን ልጃቸው ኔይማር ጁኒየርን ወደ ኳሱ ዓለም እንዲቀላቀል ከፍተኛ ሚና መወጣት ችለዋል። የኔይማር ቤተሰብ በኳሱ ዓለም ብዙ ማሳለፍ የቻሉ ሲሆን እህቱም ራፋኤል ቤክራን ከእግር ኳስ ራሷን አግልላ በፋሽን ዙሪያ መስራት ከመጀመሯ በፊት ለሳንቶስ የሴቶች ቡድን መጫወት ችላለች። አሁን ላይ ባለብዙ ክብር ባለቤት የሆነው ኔይማር እግር ኳስን ከሳኦ ፖሎ ጎዳናዎች እስከ ሳንቶስ፣ ከሳንቶስ ባርሴሎና፣ ከባርሴሎና የዓለማችን ትልቁ ዝውውር ባለቤት በመሆን ፒኤስጂ፣ በመጨረሻም ወደ ሳውዲ ሊግ ማቅናት ችሏል። በዓለም ላይ በጣም ብዙ አድናቂዎች ካሏቸው እውቅና ዝነኛ ሰዎች አንዱ የሆነው ኔይማር ከዓለም ዋንጫ በቀር ዓለም ላይ አሉ የተባሉ ትልልቅ ዋንጫዎችን ማሸነፍ ችሏል። ኔይማር ጁኒየር ባርሴሎና ከደረሰ በኋላ ከአርጀንቲናዊው ጥበበኛ ሊዮኔል ሜሲ እና ሉዊስ ሱዋሬዝ ጋር የተለየ ጥምረት በመፍጠር ባርሴሎናን በርካታ ድሎች እንዲጎናጸፍ ምክንያት ሆኗል። ኔይማር ጁኒየር ዳ ሲልቫ በድንቅ የእግር ኳስ ችሎታው፣ በፍጥነቱ፣ በቄንጠኛ አጨዋወቱ ለተጋጣሚ ቡድን ተከላካዮች በየጨዋታ ፈተና ሆኖ ኮከብ ነበር። በሊዮኔል ሜሲ ተከልሎ የባላንዶር ሽልማትን ያጣው ኮከብ የባላንዶር ክብርን ፍለጋ ባርሴሎናን መልቀቅ ነበረበት። እናም የዓለም የተጫዋቾች ዝውውር ሪከርድን በመስበር ወደ ፈረንሳዩ ኃያል ክለብ ፓሪስ ሴንት ዤርሜን አቀና። ወደ ፓሪስ ካቀና በኋላም ግን የናፈቀውን የባሎንዶር ክብር ሊጎናጸፍ አልቻለም። ይልቁንም ስሙ እየጠፋ ሄደ። በመጨረሻም የፒኤስጂ ደጋፊዎች እሱን መቃወም ጀመሩ። ተቃውሞ የበረታበት ብራዚላዊ ጥበበኛ ዓለምን ያስደመመበትን ድንቅ ጥበቡን እንደያዘ ወደ ሳውዲ ሊግ አቀና። ወደ ሳውዲ ሊግ ካቀና በኋላ በሳውዲው ክለብ አልሂላል በጉዳት ምክንያት በርካታ ጨዋታዎች ሊያመልጡት ግድ ሆኖበታል። አሁን ላይ 32ኛ ዓመቱን የያዘው ኔይማር ከእግር ኳስ ሕይወቱ ባለፈ ከ10 ያህል ሴቶች ጋር በፍቅር ግንኙነት ማሳለፍ የቻለ ሲሆን ከሁለቱ ሁለት ልጆችን መውለድ ችሏል። ኔይማር ገና በ19 ዓመቱ የመጀመሪያ ልጁን በወቅቱ ከ17 ዓመቷ ካሮሊና ዳንታስ ማግኘት የቻለ ሲሆን ሁለተኛ ሴት ልጁን በቅርቡ ከተለያያት ከብራዚላዊቷ ሞዴል ብሩና ቢአንካርዲ በቅርቡ ማግኘት ችሏል። ኔይማር ሳንቶስ ከዓመታት በፊት እንዲህ ሲሉ ተናገሩ። እግር ኳስ ለእኔ ጥሩ አልነበረችም። ምንም በሕይወቴ ደስተኛ ሰው አልነበርኩም። በ32 ዓመቴ ያለምንም ሳንቲ ነበር ከእግር ኳስ ጡረታ የወጣሁት። ነገር ግን አሁን እግር ኳስን በልጄ በኔይማር ጁኒየር ማግኘት ችያለሁ። በዛም ደስተኛ ነኝ በማለት ተናግረዋል። በእግር ኳስ ዓለም እየተጫወቱ ከሚገኙ ምርጥ የእግር ኳስ ተጫዋቾች ሊዮኔል ሜሲ፣ ክርስቲያኖ ሮናልዶ፣ ካሪም ቤንዜማ፣ ሉዋንዶስኪ፣ ሃሪ ኬን፣ ዴብሮይን፣ ሳላህ እና ምባፔ መጥራት እንችላለን። አሁን እየተጫወቱ ከማይገኙ ተጫዋቾች ደግሞ ሮናልዲኒዮ ጎቾ፣ ፔሌ፣ ማራዶና፣ ዚዳንና ሌሎችን መጥቀስ እንችላለን። ደረጃውን በትክክል ማስቀመጥ ባንችልም ከነዚህ ምርጥ የእግር ኳስ ተጫዋቾች ብራዚላዊው ጥበበኛ ኔይማር ጁኒየር አንዱ ነው። ገና የ4 ወር ሕፃን እያለ ከመኪና አደጋ ለትንሽ ነበር የተረፈው። ብራዚላዊው ጥበበኛው ኔይማር ጁኒየር እንደባከነ ከነምርጥ ብቃቱ ሳውዲ ሊግ ለመሄድ ተገዷል። ኔይማር ከሕፃንነቱ ጀምሮ ጠንካራ፣ ፈጣንና ጎበዝ ሰው ነው። ኔይማር በጣም ዝቅተኛ የኑሮ ደረጃ ከነበራቸው ወላጆቹ የተወለደ በመሆኑ ድህነትና ማጣት ምን እንደሆነ በደንብ አድርጎ የሚያውቅ ሰው ነው። ኔይማር በሀገረ ብራዚል ሳኦ ፖሎ የተባለች ከተማ የተወለደ ሲሆን ያደገበት አካባቢ ደግሞ በብዛት ድሆች የሚኖሩባት መንደር ነች።